እኔ አሁን እነኚህ ልጆች አቅሜ በላይ ነው እና በተለይ ይሄ ልጅ እግሩ በጣም በጣም እስከሚቆረጥ ድረስ ደርሶ እግዚአብሔር ቅዱስ ቅዱስ ገብርኤል ምስጋና ይድረስ፣ ኢየሱስ ክርስቶስ ለሱ አልቅሼ ነው እንዴት ላርግ ይሄ ልጅ ብዬ እሱ አጠገቤ ቆሞ የመድኃኔዓለም ዕለት ይሄ ልጅ ቆሞ ህይወቱ አተረፈኝ።
እኔ እንደምትለው እንግዲህ የፈጠራ ምናምን ሙከራ እድል አለኝ። አሁን ትምህርት ቤትም አይን ሽልማት ምናምን አለኝ፣ ሰርተፍኬት አግኝቻለሁ። የተለያዩ ምስክር ወረቀት አለኝ። በቃ ሁሉም ነገር እድል ቢሰጠኝና ብሰራ እኔ ወደ ኋላ ምንም የተገኘ ስራ ይሁን ማለት ነው። በዚህ እነሱ መጦር ፍላጎት ስላለኝ ግዴታ ስላለብኝ ማለት ነው።
አይኔ አይልኝም፣ ያው እየጋረደኝ ያለሁት ሌላ እንኳን ያው
ስንት ጊዜ ሆኖታል አይንዎትን ተከለሉት?
ዘንድሮ ነው አሁን ባሁኝ ወር አሁን ዘንድሮ ሲመጣ ነው። ያው ቤት ኪራይ ብቻ አለኝ፣ ታገኛችሁ ቤት ኪራይ ታግዙኝ እፈልጋለሁ። ያው እንኳን ጎሬ ባገኙላ ባጣ የራሱ ጉዳይ። ይሄ ነው ችግር የለም። ውሻ እንዳይበላኝ ውጭ እንዳልወድቅ የሰው ቤት ስለሆነ እሱን ነው የምፈልገው።
የፈቀዳችሁትን ያላችሁትን ስጡኝ፣ እርዱኝ። ምንም የሌለኝ ረዳት የሌለኝ ነኝ። ሞት ያጠቃኝ ሰው ነኝ ለራሴ።
እንግዲህ ትምህርት ቤት ስሄድ ልጆቹ እናትሽን መንገድ ላይ አየኋት እያሉ በጣም ያሳቅቁኛል። አንቺ የኔ ቢጤ ነሽ እያሉ ትምህርት ቤት በጣም ሞራሌን ይነኩታል። እና ከዚህ ችግር ወጥተን የምንላቀቅበት ነገር ነው የምፈልገው። እና የሚያስፈልገን ነገር አሁን እዚህ ምግብ ስናጣ ምናምን ውጭ ነው የምንኖረው እና የዕለት ጉርስ እንኳን ሳንበላ የምናድርበት ቀን አለ።
ደጋፊ ምርዴም እነዚህ ጀሪካን ነው። ከዛ በታች ደግሞ እግዚአብሔር ብቻ ነው በቃ የሚረዳኝ። ሌላ ማንም ወገን የለኝም። እህት የለኝ፣ ወንድም የለኝ፣ እናት የለኝ፣ አባት የለኝ ከጎን ያለ መድኃኔዓለም በስተቀር እግዚአብሔር ነው የሚረዳኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። በመላው ዓለም የምትገኙ ሕዝበ ክርስቲያን እንዲሁም ደግሞ በንቁ የወንጌል ትምህርት በፌስቡክ መልስ በ comment ግሩፓችንን ማህበራችንን የምትከታተሉ በጠቅላላ እንደምን አላችሁ? እግዚአብሔር ይመስገን ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን እያልን እንግዲህ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ለወራት ያክል ለ2 ወር ለ3 ወር ያክል በበሽታው ምክንያት ያው ስራችንን አቁመን ነበረ። አሁን ደግሞ ያው የኢትዮጵያ ያለንበት ችግር እየተባባሰ በመምጣቱ ብዙ መረዳት ያለባቸው ማህበረሰቦች በመኖራቸው ምክንያት ስራችንን በአዲስ መልክ ጀምረናል ማለት ነው። ተመልካቾቻችን ሁላችሁንም እንድትመለከቱን ስንል በአክብሮት እንጋብዛለን። አሁን የምንገኘው አንድ ቤተሰብ ውስጥ እንገኛለን። ንብ እርባታ ሀና ማርያም አካባቢ ነው የምንገኘው ማለት ነው። እንግዲህ እናታችን እንዲሁም ደግሞ ልጆቻቸው ያለባቸውን ችግር እነሱ ያስረዱናል ማለት ነው። አብራችሁን ቆዩ። እሺ እናታችን ስሞትን ማን ልበል?
በቀለች ጎሰምሳ ነው።
እሺ እናታችን እንግዲህ አሁን ያለቦትን ችግር በምን እየተተዳደሩ እንደሆነ፣ ምን እየሰሩ ልጆችዎትን እንዲሁም ቤተሰቡን እያስተዳደሩ እንደሚገኝ ለውድ ተመልካቾቻችን ይገለጹላቸው።
እኔ ይሄን ዘንቤል ነው ትንሽ ቤት ውስጥ ነው የምንሰራው። አሁን ያው ይሄ ኮሮና ከመጣ በጣም ተቸግረን ነው፣ በጣም ለእኛ ጨለማ ሆኖ ነው ያለን እና እሳቸውም ባለቤቴም ኦፕራሲዮን ነው፣ ኩላሊት በሽታ አላቸው፣ ቤት ነው። በጣም ጨለማ ሆኖ ነው። እግዚአብሔር ከእናንተ ጋር ሆኖ እናንተን አገኘው እንጂ ወዴት እንደሚሄድ ግራ ገብቶኝ ነበር። እና እነኚህ ልጆች አሁን እኔ ብቻ ነው፣ እኔ እና እሱ ነው። ያው ኪራይ ቤት ከፍለን ነው፣ ደሞዝ የለንም፣ በጉልበት ነው እና ቤት እየተቀመጥኩት። እነኚህ ልጆች ከ96 ጀምሮ እጄ ላይ ናቸው እስካሁን ድረስ ያው ቤተሰባቸው እንትን የሉም። ይሄ ልጅ ደግሞ ከ2006 ጀምሮ እናትየው እኔ ጋ ነው የወለደችው። እሱም እስካሁን ድረስ እኔ ጋ ነው ያለው። እኔ ነኝ የሚያስተዳድራቸው።
እሺ እናታችን ለተመልካቾቻችን ግልጽ እንዲሆንላቸው እነዚህ ልጆች ማለት ምን ማለት ነው? እስኪ ግልጽ ግልጽልጽ አድርገው እስኪ ለተመልካቾቻችን ያብራሩላቸው።
አዎ እነኚህ ልጆች አሁን እኔ እንደው እግዚአብሔር ነው መኖራችን የሚያውቀው። ዛሬ አሁን እኔ አንድ ነገር ቢሆን ሜዳ ላይ ተበትነው ይቀራሉ ብዬ ነው የሚያስበው። ለምን ምንም አደራ ሰጥቼ እንኳን ተስፋዬን ቆርጬ ቢሞቱም ተስፋ የምቆረጥበት የለም እና ዘመዱም የሚጠይቃቸው የለም፣ ማንም የሚጠይቃቸው የለም። እግዚአብሔርና እኔ ብቻ ነው ያለው።
እና እንደዚህ ነው የምንኖረው። ያው ለእነሱ ብቻ ፈጣሪ ቢሞትም እኔ ሰማይ ቤት እተኛለሁ ብዬ አላስብም። አሁን አደራ እንኳን ቢያገኝ እግዚአብሔር የተመሰገነ ይሁን፣ ተስፋ እቆርጣለሁ ማለቴ ነው። እኔ አንድ ነገርም ቢሆን ብዬ ነው የማስበው።
ልጆችዎት የእርስዎ ልጆች አይደሉም ማለት ነው?
አሁን እነኚህ አንዷ የኔ ልጅ ናት። ሌሎቹ ያው ሁለቱ ይሄ እነኚህ አሁን ያው እንደነገርኳቸው እናት አባት የላቸውም። ይሄ እናትየዋ አለች፣ እሷም ተጣጣራ ነው የምታኖረው እንጂ አባቱ እስካሁን ድረስ አልተገኘም። እና ያው እነሱ እንደዚህ ናቸው። እኔም እግዚአብሔር ጋራ እናንተ የሚያምነው ፈጣሪ እንግዲህ ለምን ወደ እኔ እንደመራቸው አላውቅም። እሱ ውስጤን አይቶ ነው ብዬ ነው የማመሰግነው እግዚአብሔርን።
እሺ እንግዲህ እናታችን ያው አሁን በስንት ቤተሰብ ነው እያስተዳደሩ የሚገኙት? በአጠቃላይ ስንት ቤተሰብ አለ ቤት ውስጥ?
አጠቃላይ 10 ቤተሰብ ነን። ከ10ሩ ያው ሁለቱ ልጆች ያው ስራም የለም፣ ትምህርቱም እንትን ነው፣ ጨርሶም ስራ አላገኙም። ያው ይኸው ስምንቱ ከኛ ጋራ ያው ገና ተማሪዎች ናቸው። እና ያው ግማሹ ስምንተኛ ናቸው፣ ሰባት ያው ይሄኛው ገና KG እንደገባ ነው ትምህርቱ ቆማ። መንግስት ያው እስካሁን ድረስ ምንም እንትን የሚያደርገን የለም።
እሺ እናታችን ባለቤቱ በህይወት አለ? ስራ ይሰራሉ? እንዴት ነው ጤንነታቸውስ?
ባለቤቴ አሞታል። ያው የዛሬ ጳጉሜ 5 ጳጉሜ 1 እንደው ሞተዋል ብለን እዚህ ማነው ቅዱስ ገብርኤል ፊት ለፊት ያለው ሆስፒታል እዛ ህይወቱ ሞተ ብለን እግዚአብሔር ህይወቱን መለሰልን። እስካሁን ድረስ ያው ኩላሊት ኦፕራሲዮን ነው ያለው፣ ስራ የለውም፣ አሁን እቤት ነው ያለው ማለት ነው።
እንግዲህ በመላው ዓለም የሚከተሉ በውጭ ዓለምም በሀገር ውስጥም ያሉ ህዝበ ክርስቲያን እንዲሁም መላው ወገኖቻችን አሉና ምን ማስተላለፍ ይፈልጋሉ? ምንስ እንዲደረግልዎት ይፈልጋሉ?
እኔ አሁን እነኚህ ልጆች አቅሜ በላይ ነው እና በተለይ ይሄ ልጅ እግሩ በጣም በጣም እስከሚቆረጥ ድረስ ደርሶ እግዚአብሔር ቅዱስ ገብርኤል ምስጋና ይድረስ፣ ኢየሱስ ክርስቶስ ለሱ አልቅሼ ነው እንዴት ላርግ ይሄ ልጅ ብዬ እሱ አጠገቤ ቆሞ የመድኃኔዓለም ዕለት ይሄ ልጅ ቆሞ ህይወቱ አተረፈኝና ይኸው ዛሬ ሙሉ አካል ቆሞ ሲሄድ እኔ አላምንም። በጣም ክብር ምስጋና እሱን ይድረስልኝ። አሁንም እሱ በጣም እንደው በእናንተ እጅ የሆነ ነገር ላይ ብታደርጉልኝ በጣም ደስታዬ ነው። በጣም ሁሌ የእሱ ያሳስበኛል በጣም እና ለልጆቹ ነው እኔ አብዛኛ እና እሱም ያው 65 አመቱ ነው እድሜው። ያው ቁጭ ብለናል ከእግዚአብሔር ጋር ማለት ነው።
እሺ እናታችን እንግዲህ በመላው ዓለም የምትገኙ የእናታችንን ድምጽ ሰምተናል። ያለባቸውን ችግር በአጠቃላይ እሳቸው ዘርዝረዋል ማለት ነው። እናታችን እንግዲህ የለኝም ሳይሉ እጥላቸዋለሁ ብለው ሳያስቡ እየደገፏቸው የሚገኙ እናትም አባትም የሌላቸው ልጆች አሉ። እዚህ አራት ልጆች የሚያሳድጓቸው ማለት ነው። ስለዚህ ከዛ ውስጥ እስኪ የመጀመሪያውን ልጅ እናናግረዋለን ማለት ነው። ወንድማችን ስምህን ማን ልበል?
ሶፋ ይባላል። ሶፋ ኩመላ ይባላል።
ሶፋ ኩመላ።
ሶፋ ኩመላ።
እሺ ወንድማችን እንግዲህ አሁን እዚህ ቤተሰብ ውስጥ ምንድን ነው ችግር ያለው? አንተስ ችግርክ ምንድን ነው? ትምህርት አትማርም ወይ?
እንግዲህ እዚህ ቤተሰብ ያለ ችግር ሁለቱ እንደምታዩ ደካማ ናቸው። እኛ ደግሞ እናትና አባት የለንም። እነሱ ናቸው የሚያሳድጉን፣ ወይም ዘመድም ምናምን የሚጠይቀን ሰው የለም ማለት ነው። ትምህርት እንደተባለ ደግሞ ትምህርት ስምንተኛ ክፍል ነኝ ማለት ነው። በዚህ ደግሞ ኮሮና አለ። ትምህርት ተቆርጦ ቤት ነው ያለ ነው። ምን በላው እንኳን የለም፣ ዘንቢል ምናምን የምንሰራው። ስለዚህ የሚጠይቀን ሰው የለም። አብዛኛው እነሱ በዚህ እድሜያቸው ደካማ ናቸው። የምንረዳበት እድሜ ነው እንጂ የሚረዱበት እድሜ አልነበረም። ግን ምንም ስራ ከሌለ ደግሞ ምን ታደርጋለች ታዲያ? በተስፋ መቀበል ነው ብዬ አምናለሁ።
አሁን ስምንተኛ ክፍል ተማሪ ነህ። ፈተና አልወሰድክም?
አልወሰድኩም፣ አልተፈተንም። ስምንተኛ ክፍል ሲጀመር አዎ ገና ስምንተኛ ክፍል ነኝ። እንዳለፍኩ እንዳላለፍኩም አላወቅኩም ገና።
እንግዲህ ያው ቤተሰቦቻችሁ የእጅ ስራ እየሰሩ ነው የሚያስተዳድሯችሁና እስኪ ያለው የቤተሰቡ ሁኔታ ምን ይመስላል በአጠቃላይ?
የቤተሰብ ሁኔታ እንደምታየው እንግዲህ ደስ ይላል። ትንሽ ባይኖረው እንኳን በፍቅር ነው የምንኖረው ማለት ነው። በፍቅር እንኖራለን። ሁለን ሽጋር ሽጋር አመን አሁን ለምሳሌ እኔ እዚህ ስመጣ በጣም እንትን በሽተኛ ነበርኩ ማለት እንደዚህ የሚሄድ ሰው አልነበርኩም እኔ ማለት አሁን እግዚአብሔር ይመስገን መድኃኒዓለም ይመስገን በሱ ቀን ነው የዳንኩት።
እዛ ነበርኩ። በመጀመሪያ ክፍለ ሀገር ነበርኩ። እዛ የተማርኩ ያለ ጊዜ ነው አራተኛ ክፍል ላይ ተቆርጬ እዚህ መጡ ከትምህርት ላይ ማለት ነው። እግሬ ያመመኝ እዛ እግሬ ቆረጥ ሲባል አክስቴ ደግሞ እዚህ ወስደኝ ምኒልክ ተኛሁ፣ ዳንኩ። እንደገና ደግሞ አንደኛ ክፍል ጀምር ስምንተኛ ክፍል ደረስኩ። እድሜ ለሷ ቢያማ።
አሁን በዚህ እድሜ ስምንተኛ ክፍል ተማሪ ነህ፣ ወደፊት ትምህርት መማር አለብህ። ምን ቢደረግልህ አንተስ ምን የመስራት አቅም አለህ? ስራ እድል ቢመቻችልህ?
እኔ እንደምትለው እንግዲህ የፈጠራ ምናምን ሙከራ እድል አለኝ። አሁን ትምህርት ቤትም አይን ሽልማት ምናምን አለኝ፣ ሰርተፍኬት አግኝቻለሁ። የተለያዩ ምስክር ወረቀት አለኝ። በቃ ሁሉም ነገር እድል ቢሰጠኝና ብሰራ እኔ ወደ ኋላ አልልም። ምንም የተገኘ ስራ ይሁን ማለት ነው። በዚህ እድሜ እነሱ መጦር ፍላጎት ስላለኝ ግዴታ ስላለብኝ ማለት ነው። ስለዚህ አይታችሁ እንግዲህ ተስፋ እንደምሰጡን ተስፋ አደርጋለሁ።
ያው በመላው ዓለም የሚመለከቱ ተመልካቾች አሉ። ምን ልታስተላልፍላቸው ትፈልጋለህ?
እንግዲህ ባሉበት እግዚአብሔር እርዳቸው፣ ከዚህ በሽታ ያድናቸው እንላለን። እንግዲህ እኛን ችግር አይቷል። እንግዲህ ወደፊት ተስፋ እንደሚሰጡን ተስፋ አደርጋለሁ ከእግዚአብሔር ጋር ማለት ነው። እናመሰግናለን።
ውድ ተመልካቾቻችን አሁን ደግሞ ወደ ሁለተኛ ልጁ እወስዳችኋለሁ ማለት ነው። አብራችሁን ቆይ። ወንድማችን ስምህን ማን ልበል?
ዋቅጅራ ኩመላ።
እሺ ወንድማችን ዋቅጅራ ስንተኛ ክፍል ነክ?
ስምንተኛ ክፍል።
እሺ አሁን ቤተሰብ እንዴት ነው ችግሩ? በትምህርት ቤትስ በቤትስ ምንድን ነው የሚቸግርክ?
ችግር አለ። በአብዛኛው እንደምታዩት ሁለቱም ደካማ ናቸው። እኛም እነሱን ለመርዳት ምናምን በትምህርት ነው፣ ትምህርትን ተምረን ጨርሰን እነሱን ለመርዳት ነው አላማችን እና ሁለቱም ደካማ ናቸው። ሁለቱም እግዚአብሔር ጉልበት ነው የሰጣቸው። በሚሰሩበት ጊዜ ደካማ እንደሆኑ እኛም እናያለን። ሲያስተዳድሩን ሲያሳድጉን ስለምናይ እግዚአብሔር ጉልበታቸውን ይሰጣቸዋል። እኛም ደግሞ ተምረን እንዲህ አድገንም እነሱን በምንረዳበት ጊዜ እኛም እንደነሱ ደካማ እንዳንሆን እግዚአብሔርን መጸለይ አለብን። ስለዚህ ችግር አለ እዚህ ቤት በአብዛኛው ግማሹ የለም እዚህ ቤት። እኛ እንደዚህ አንድ ቤተሰብ ሆነን ስንኖር ችግርም አለ፣ ድካምም አለ። ሁለቱም ስለሚያስተዳድሩ ይደክማቸዋል። እኛ ደግሞ እናያለን የእነሱን ድካም እያየን ጸሎት ነው ላይ ወደ እግዚአብሔር ስለምንጸልይ በምንጸልይበት ሰዓት እስከዚህ ላደረሰን እግዚአብሔርን እናመሰግነዋለን። ስለዚህ ሁለቱን ሲረዱን እኛ አይተን ተምረን ጨርሰን እነሱን ለመርዳት አላማ አለን ማለት ነው። ስለዚህ እዚህ ቤት ችግር አለ በአብዛኛው እና የተለያዩ እርዳታ ምናምን እዚህ ማንም መጥቶ አይጠይቅም። እናንተ እግዚአብሔር ልካችሁ ነው የመጣችሁ ወደዚህ ጋር እና እዚህ ቤት በአብዛኛው ችግር አለና እንድትረዱን በአክብሮት እጠይቃችኋለሁ።
እሺ አሁን ምን ምን ይቸግራችኋል? እዚህ ያው እናታችሁም አባቶቻችሁም የሚያሳድጓችሁ አቅም የላቸውም፣ ባላቸው ነገር ነው እያስተዳደሯችሁ የሚገኙትና ምን ምን ይበልጥ ይቸግራችኋል? በትምህርት ቤት የሚቸግር በቤትም ምን ምን እየቸገራችሁ ነው?
የሚቸገረ በትምህርት ቤት የትምህርት ቁሳቁስ፣ ትምህርት ቁሳቁስና ትምህርት አልባሳቶች እና በቤት ደረጃ ደግሞ የተለያዩ እቃዎች፣ የአመጋገብ እቃዎች፣ የመስሪያ እቃዎች፣ የተለያዩ እቃዎች ይቸግሩናል። በዛ ሰዓት ደግሞ እነሱ እንደምንም እንደምንም ጥረው ጥረው እቃውን ለማሟላት ይሄዳሉ። ከዛ እንደዛም ባያሟሉም እንኳን ጥቂቱ አግኝተው እግዚአብሔርን ያመሰግናሉ። በዛ ሰዓት ደግሞ ችግር አለ እንደዛ እንደዛ እያሉ ስራ እየሰሩም እየለፉም ከዛ አንዳንዴ ምናምን እንዲህ እየሞሉ እየሞሉ ይመጡና ከዛ እስከ ሙሉ ደረጃ ሊሄዱ ይችላሉ።
እስኪ በመላው ዓለም ለሚመለከት አካል ምን ማስተላለፍ ትፈልጋለህ? ምንስ እንዲያደርጉልህ ትጠይቃለህ?
በመላው አካል እንድትረዱን በአክብሮት እጠይቃለሁ። እና እንደኛ ችግር ያለ ቤተሰብ አለ በመኖሩ እግዚአብሔር ከእናንተ ጋር ይሁን እላለሁ። ችግራችሁ እግዚአብሔር የውስጣችሁን አይቶ እንደዚህ እርዳታ እንዲልክላችሁ በአክብሮት እጠይቃለሁ። እና ይሄኛውን በሽታ እግዚአብሔር በመላእክቶች ዘንድ ያ እንትን እንዲልልን እንዲያርቀው በአክብሮት እጠይቃለሁ። ይሄን በሽታ እንግዲህ እግዚአብሔር ይጠብቃችሁ። ይሄን በሽታ ያጥፍልን ያጥፋልን። እግዚአብሔር ከእናንተ ጋር ይሁን እላለሁ።
እሺ ወንድማችን፣ እንግዲህ ውድ ተመልካቾቻችን የእናታችንንም እንግዲህ የልጆቹንም ችግር ሰምተናል ማለት ነው። ያሉበት ችግር ያሉበት የኑሮ ሁኔታ እኛ ከምንነግረው በላይ በቪዲዮ ስታዩትና እንደው መጠን ደግሞ በአካል ከምናየው በላይ በቪዲዮ ቀላል ነው ሁሉም ነገር ሲነገር፣ በአካል ግን መጡ ችግራቸውን መጎብኘት ማየት በጣም ትልቅ ነገር ነው። በጣም ተቸግረው ነው ያሉት። መብራት የሌለበት ቤት ነው። በስርዓት እንኳ ያልተሰራ ቤት ውስጥ ነው ያሉት። እጅግ በጣም አሳዛኝ ሁኔታ ነው። ደግሞ በአሁኑ የኑሮ ደረጃ፣ በአሁኑ የኑሮ ሁኔታ 10 ሰው በአንድ ቤተሰብ ውስጥ እያኖሩ መቀለብ፣ ማስተዳደር፣ ማስተማር እጅግ በጣም ከባድ ነው። አይደለም ስራ ሳይኖረን ማለት ነው። ስለዚህ እናታችን የሚሰሩት ዘንቢል ሰርተው ነው የሚተዳደሩት። አባታችን ደግሞ ያው ስራ የላቸውም። ስለዚህ በመላው ዓለም የምትገኙ ውድ ተመልካቾቻችን ሁሌም ጠይቀናችሁ የማታሳፍሩን በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በጠቅላላ የምትከታተሉ ውድ የክርስቶስ ቤተሰቦች እነዚህን ቤተሰቦች እርዷቸው፣ ደግፏቸው። እናት አባት የላቸውም። እናታችን አባታችን የሚያሳድጓቸው ለነፍስ ዋጋ ብለው ነውና እርዷቸው፣ ደግፏቸው እንላለን ስንል በልዑል እግዚአብሔር ስም እንጠይቃለን ማለት ነው።
ውድ ተመልካቾቻችን አሁን ደግሞ አንድ እናታችን ቤት እንገኛለን። አብራችሁን ቆዩ። እናታችን ስምዎን ማን ልበል?
ጋሼ አልጋነሽ ጋሼ አያልነሽ ጋሼ።
እስቲ አሁን እናታችን ያለውትን ችግር እስቲ በተለያየ ዓለም ለሚከታተሉ ወገኖቻችን ችግሮን ይንገሩን እስቲ።
እኔ ያው ስራ የለኝም። ያው የጀሪካን ነው እየቀዳሁ የማድረው። አሁን እያስለቀሱኝ አረፈድኩኝ። አንዷ ጥንቅጥ አድርጋ ሰደበችኝ። እያስለቀሰችኝ ያለው ስራም የለኝ ገዳም የለኝም።
ልጅ የለዎትም?
አለ እሱ ገና መሳ ነው። እሱም ዙሮ የሚያየኝም የለም። ሌሎችም አላውቃቸው ያሉበትን ቦታ።
ጀሪካውን ስንት ስንት ነው በየቤቱ የሚያዞሩ እየተሸከሙ?
አራት የሚገዛኝም አለ፣ 5 ብር የሚገዛኝም አለ።
አንዱን ጀሪካ ስንት ነው የሚይዘው? ስንት ሊትር ነው?
ያው 20 ሊትር ነው ይሄ።
20 ሊትር እና አራት አራት ብር እየዞሩ።
አዎ፣ አራት አራት ብር 5 ብር ሌላ የለም። ይሄ ነው እንግዲህ።
በወር ነው አስበው የሚሰጡት ወይስ በቀን በቀን ነው የሚሰጡት?
አይ በወር ነው።
በወር ነው የሚሰጡት። በተለያየ ዓለም እርስዎን ለሚከታተሉ እስቲ ምን መልእክት ያስተላልፋሉ? ችግሮስ ምንድነው? ይንገሯቸው እስቲ።
ያው የቤት ኪራይ አለብኝ። ያው የቤት ኪራይ አለብኝ። ያው 500 ነው።
ስንት ነው የሚከፍሉ በዚህ? 500 ብር።
አዎ 500 ነው።
እሺ፣ እስቲ ለሚሰሙት አካል ደግሞ እስቲ ችግር
ያው እኔ የለኝም። ያው እየጋረኝ ያለሁት ሌላ እንኳን ያው
ስንት ጊዜ ሆኖታል አይንዎትን ተከለሉት?
ዘንድሮ ነው አሁን በአሁኛው ወር አሁንኛው ዘንድሮ ሲመጣ ነው።
በዘንድሮ አመት ነው የጀመሩት?
አዎ ዘንድሮ አመት ጀመረኝ። ሌላ ነበርኩኝ። ዘንድሮ ጀመረኝ እና ልጆች የሚባሎችም ያው አሉ ይባላሉ። ያሉበትን ቦታም አላውቀውም።
ያሉበትን ቦታ አያውቁትም? ልጆች አይደውሉልዎትም?
አላውቀውም። አይደውሉም።
አይደውሉም።
አይደውሉም። የለም።
እሺ፣ አሁን ለሚመለከቱት አካል ምን እንዲያደርግሎት ይፈልጋሉ?
ያው ቤት ኪራይ ብቻ አለኝ። ታገኛችሁልኝ ቤት ኪራይ ታግዙኝ እፈልጋለሁ። ያው እንኳን ጉሮሬ ባገኝ ባጣ የራሱ ጉዳይ። ይሄ ነው ችግር የለም። ውሻ እንዳይበላኝ ውጭ እንዳልወድቅ የሰው ቤት ስለሆነ እሱን ነው የምፈልገው። ሌላው እንኳን ባገኝ ልብላ ባጣ የራሱ ጉዳይ። እሱን ነው የምፈልገው። እማዬ ነሽ።
ውድ ተመልካቾቻችን እንግዲህ እናታችን ያሉትን ሰምተናል ማለት ነው። እንግዲህ ልጅ አሉኝ አሉ። ልጆቻቸውም አይጠይቋቸውም፣ አይደውሉላቸውም። ግን በቃ የተቻላችሁን አቅም በሀሳብም በገንዘብ የምትረዱ እህቶቻችን፣ ወንድሞቻችን ፔጃችን የምትከታተሉ እናታችን እንድትረዱልን በልዑል እግዚአብሔር ስም እንጠይቃለን። አመሰግናለሁ። አሁን የምንገኘው አንድ እናታችን ቤት ነው። ወደ እናታችን ወስዳችኋለሁ። አብራችሁን ቆዩ። እናታችን ስምዎን ማን ልበል?
አስቴር።
አስቴር ማን?
አስቴር መዘምር።
እናታችን እንዴት ነው የሚኖሩት? አሁን እስቲ ችግሮት ምንድን ነው ይንገሩን።
ችግር ምን አለኝ? ቁጭ እንዲሁ ባዶ ቤት ምንም ነገር የለኝም። መተዳደሪያ የለኝም። ያው እየለመንኩ ነው። ቤት ኪራይ ከፍዬ ነው። ይሄ ነው የምልሽ ነገር የለኝም። ጎዳና መቀመጥ።
እናታችን የሚረዳዎት አካል የለም?
እኔ የሚረዳኝ የለም። አንድ ልጅ ነው፣ ለሱም ረዳት ይፈልጋል። ምንም የሌለው ነው። እኔም ምንም የለኝ።
እስቲ አሁን እሱን ለሚመለከት አካል ችግሮን እስቲ ምን እንዲያደርግሎት ይፈልጋሉ? እስቲ ይንገሩ።
የፈቀዳችሁትን ያላችሁትን ስጡኝ፣ እርዱኝ። ምንም የሌለኝ ረዳት የሌለኝ ነኝ። ሞት ያጠቃኝ ሰው ነኝ ለራሴ።
ውድ ተመልካቾቻችን እንግዲህ የእናታችን ድምጻቸውን ሰምተናል ማለት ነው። እንረዳለን፣ እንደግፋለን ለምትሉ በምችሉት አቅም እንድትረዱልን አመሰግናለሁ።
ውድ ተመልካቾቻችን አሁን የምንገኘው ደግሞ አንድ እህታችን ቤት ነው ማለት ነው። አብራችሁን ቆዩ። እህቴ ስምሽን ማን ልበል?
አስናቀች ተስፋዬ።
አስናቀች ተስፋዬ። እንዴት ነው አሁን የምትተዳደሪው? እስቲ ችግርሽን እስቲ ንገሪኝ።
እኔ የምተዳደረው በመጀመሪያ እየለመንኩ ነው እነዚህ ልጆች የማሳድገው ማለት ነው። እና ባለቤት የለኝም። መጀመሪያ ባለቤቴ ሞቶብኝ ምንም የማቀምሰው የምበላ ሳጣ ጎዳና ወጣሁኝ። ጎዳና ወጥቼ ሳለ ያው በ2011 የሴፍትኔት ተመዘገብኩኝ። አሁን ሴፍትኔት እየሰራው ነው። ግን ሴፍትኔት ብሰራም ለልጆቼ ምንም እንትን ልላቸው አልቻልኩም። በፊት በጎዳና ላይ ነበረ አድረንም እንትን የምንለው፣ አሁን እየሰራን የግድ ቤት ተከራየን። ቤት ተከራየሁኝ። ቤቱ የምከፍለው 500 ብር ነው። 400 ብር ያው እንደምታውቁት በፊት ትምህርት ቤት እየዋሉ ልጆቹ እዛ ምግብ ይበሉልኝ ነበር። አሁን ግን ምንም ላበላቸው ከእጅ ወደ አፍ በጣም እየቸገረኝ ነው ማለት ነው። ይህ በሽታ ከመጣ በተለይ ከእጅ ወደ አፍ በጣም ይቸግረኛል። እና አንድ ቀን ልጆቹን ይዤ ሄጄ እኔ ልጆቹ እንትን አሉብኝ፣ በጣም ተሳቀቁብኝ። እዛ ጓደኞቹ አይቷቸው በጣም በቃ ባንበላ ይሻላል ምናምን ብሎ ተሳቆብኛል ማለት ነው። አሁንም ችግሩ ምን በላ ማበላቸው ነው፣ የእለት ጉርስ ነው በጣም የሚቸግረኝ ያለው። የወር ገቢም ያው እንደምታውቂ 900 ብር ናት። 900 ብር በሁላችንም ቤት እንደምታውቁት ነው። ቤት ይዘህ 900 ብር ምንም አይሰራም። ብዙ አስተዋጽኦ ያደረጉልኝ አሉ፣ ጀሪካን የሰጡኝ፣ ብዙ ልብስ ምናምን የሰጡኝ አሉ። ግን አሁን በዚህ ሰዓት ማንም ዞር ብሎ አያይሽም፣ ማንም ማለት ነው። በፊት ያው ወደ ሲኤምሲ ነበረ፣ እዛ ነበረ የምንኖረው፣ እዛ ነው ብዙ የሚያውቁኝ ሰዎችም ማለት ነው። አሁን እዚህ ግን ማንም አያውቀኝም። ምንም ለልጆቼ በጣም እየቸገረኝ ነው። ይሄ ነው እኔ የምናገረው ማለት ነው።
እስቲ አሁን በመላው ዓለም ያንቺን ድምጽ ለሰማ ምን እንዲያደርጉልሽ ትፈልጊያለሽ? እስቲ ድምጽ።
እኔ የሚያደርጉልኝ የምፈልገው የእለት ጉርስ፣ ከእለት ጉርስም ደግሞ አልፎ የእለት ጉርስ ነው በቅድሚያ ለሰው ልጅ በልተሽ ነው ወደ ውጭ የምትወጪ፣ በልተሽ ነው ለሰው የምትታይ እና የእለት ጉርስ ነው በጣም እየቸገረኝ ያለ የእለት ጉርስ ነው። ልጆቼ ደግሞ ከሰው በታች የኔ ቢጤ ልጆች እየተባሉ በዚህ የተነሳ ነው፣ በእለት ጉርስ የተነሳ ነው እነዚህ ሞራላቸው እየተነካ ያለው ማለት ነው። ስለዚህ ከእለቱ ጉርስ ያለፈ ደግሞ ትንሽ በቃ ትንሽ አንገት መግቢያ እንዳልንከራተት አሁን በቃ አሁን የምከፍለው ካጣው ጎዳና መውጣቴ ነው ማለት ነው። ስለዚህ እንድመለከቱኝ የምፈልገው በቃ ትንሽ ኩሽና እንኳን ባገኝ ለልጆቼ የማድርበትና ስራ በቃ እኔ ውዬበት የምገባ ስራ ባገኝ ብዬ ነው እኔ ለኢትዮጵያ ሕዝብ የምለምነው ማለት ነው። የምጠይቀውም ነገር ይሄ ነው።
እሺ ውድ ተመልካቾቻችን የእህታችንን ድምጽ ሰምተናል። ከዚህ በመቀጠል ደግሞ ወደ ልጆቿ ወስዳችኋለሁ። አብራችሁን ቆዩ። እሺ እህቴ ስምሽን ማን ልበል?
ጸገነት ታጠቅ እባላለሁ።
ስንት አመትሽ ነው?
13።
ስንተኛ ክፍል ነሽ?
5።
አምስተኛ ክፍል ነሽ። እስቲ አሁን አንቺ በትምህርት ቤት በቤት ምን ምን ያስፈልግሻል? እስቲ ንገሪኝ።
እንግዲህ ትምህርት ቤት ስሄድ ልጆቹ እናትሽን መንገድ ላይ አየኋት እያሉ በጣም ያሳቅቁኛል። አንቺ የኔ ቢጤ ነሽ እያሉ ትምህርት ቤት በጣም ሞራሌን ይነኩታል። እና ከዚህ ችግር ወጥተን የምንላቀቅበት ነገር ነው የምፈልገው። እና የሚያስፈልገን ነገር አሁን እዚህ ምግብ ስናጣ ምናምን ውጭ ነው የምንወጣው እና የእለት ጉርስ እንኳን ሳንበላ የምናድርበት ቀን አለ። እና ማለት የምፈልገው ያ እንዲረዱ የምፈልገው ነገር የአንገት መግቢያ እንኳን ቤት እንኳን እንዲኖረን እና የምንመገበው ምግብ እንኳን አጥተን የምናውቅበት ቀን አለ። እናቴ ደግሞ ከዚህ ችግር ተላቃ እንድንኖር ነው የምፈልገው።
ወንድሜ ስምህ ማን ነው?
የአብስራ ካሳሁን።
ስንት አመትህ ነው?
7።
7 አመትህ ነው?
አዎ።
ስንተኛ ክፍል ነህ?
አንደኛ።
ጎበዝ ነህ?
አዎ።
እስቲ ምን እንድናደርግልህ ትፈልጋለህ? እስቲ ንገረን።
የምንበላው ምግብ፣ ለእናቴ ደግሞ ከጎዳና ተነስታ የምንኖር የራሷ የሆነ ቤት እንዲኖራት እመኛለሁ።
እሺ ውድ ተመልካቾቻችን ይህንን ቤተሰብ ያያችሁ እንግዲህ ልጅ ያለው ሁሉም ሰው ይረዳል ማለት ነው። ለዚች እህታችን እንድረስላት፣ በሀሳብም በምትችሉት አቅም ለዚህ ቤተሰብ እንድረስለት ነው የምል ማለት ነው። አመሰግናለሁ።
ውድ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን ማለት ነው። አብራችሁን ቆዩ። እህታችን ስምሽን ማን ልበል?
እመቤት።
እመቤት ማን?
እመቤት ከበደ።
እሺ እህታችን እመቤት ከበደ፣ አሁን የምትተዳደሪበት ስራ ምንድን ነው? ምን እየሰራሽ ነው የምትተዳደሪው?
ውሃ ነው የምቀዳው ለልጆቹ፣ ያው ግዴታ ስለሆነብኝ ውሃ ቀድቼ ነው ለሰው እያደረስኩ ያለሁት እና በሱ ነው ልጆቹን የማሳድገው።
ሌላ የምትሰሪው ስራ የለም? በዚህ ብቻ ነው የምትተዳደሩት?
የለኝም፣ በቃ ይሄ ብቻ ነው።
ስንት ልጆች አሉ? ባለቤትሽስ?
ልጆቹ ያው እነዚህ ናቸው። አራት ልጆች ነው ያሉኝ። እሱ ደግሞ ለጊዜው ያው በህይወት አለ፣ አልሞተም፣ ግን ሞት አልልም። ምክንያቱም ከኔ ጋር አይደለም፣ ክፍለ ሀገር ነው ያለው። ታሞ ክፍለ ሀገር ነው የሄደው። አሁን ቢያንስ ወደ 8 ወር ሊሆነው ነው በቃ ከሄደ ማለት ነው። እና ያው በስልክ ነው የምጠይቀው፣ መሄድም ስለማልችል አቅሜም ስለማይፈቅድ መሄድም አልችልም። ያው እዛ በስልክ ነው የምጠይቀው። እዛ ነው ያለው፣ የለም ከኔ ጋር አሁን።
በምን ምክንያት ነው የሄደው ባለቤትሽ? በበሽታ ነው?
አዎ፣ ታሞ በበሽታ ነው። ያው ሳምባ ስለሆነ 8 ዓመት አልጋ ላይ ተኛ። አሁን ሲያቅተኝ ያው ወደ ቤተሰብ ላኩት። በቃ ምክንያቱም ከአቅሜ በላይ ነው። አንደኛ ኑሮ እየናረ ነው የሚሄደው፣ ሁለተኛ የቤት ኪራዩን መክፈል አልቻልኩትኝ። በዛ በዛ ምክንያት ያው ወደ ቤተሰብ ላኩትኝ። አሁን ቤተሰብ ጋር ነው ያለው። እኔ ግን ያው በዚች ቤት ውስጥ የቤት ኪራይ ከፍዬ ለልጆች ቀለብ ብዬ ያው አንድ ጀሪካን 5 ብር ነው ለሰው የማደርሰው እና በዚህ በዚህ ነው እንትን የምለው ማሳድጋቸው ማለት ነው።
የሚረዳሽ አካል የሚደግፍሽ ወገን ዘመድ የለም?
የለም። በቃ ምንም በቃ ደጋፊ ምርጃም እነዚህ ጀሪካን ነው። ከዛ በታች ደግሞ እግዚአብሔር ብቻ ነው በቃ የሚረዳኝ። ሌላ ማንም ወገን የለኝም። እህት የለኝ፣ ወንድም የለኝ፣ እናት የለኝ፣ አባት የለኝ ከጎን ያለ መድኃኔዓለም በስተቀር እግዚአብሔር ነው የሚረዳኝ። ሌላ ምንም ነገር የለኝም።
ያው በመላው ዓለም የሚገኙ ወገኖቻችን ምን እንዲያደርጉልሽ ትፈልጊያለሽ? ምንስ ማስተላለፍ ትፈልጊያለሽ?
ያው በቃ በተቻላቸው አቅም ልጆችን ይዤ ጎዳና ሳልወጣ ወይም ደግሞ ከአቅሜ በላይ ሆነ ብዬ አሳልፌ ለመንግስት እንዳልሰጥ በተቻላቸው መጠን አምስትም አስርም እንዲረዱኝ እፈልጋለሁ። ከኔ ጋር ሆኖ ራባቸውም ጠማቸውም እኔ ጋር ሆኖ እንዲያድጉ እፈልጋለሁ። በተረፈ ደግሞ በተቻላቸው መጠን እንዲረዱኝ በቃ ይሄን አለው አልልም አይባልም። የቻላቸውን በቃ አምስትም ሆነ አስርም እንዲረዱኝ እፈልጋለሁ እላለሁ። ከዚህ
እሺ እህታችን፣ እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል ማለት ነው። አሁን ደግሞ እስኪ ወደ መጀመሪያ ልጇ ወስዳችኋለሁ፣ አብራችሁን ቆዩ። ወንድማችን ስምህን ማን ልበል?
በረከት ደጀኔ።
በረከት ደጀኔ። እድሜ ስንት ነው?
12።
ስንተኛ ክፍል ተማሪ ነህ?
5።
እሺ ወንድማችን በረከት፣ እንግዲህ በትምህርት ቤት በቤት ምንድን ነው የሚቸግርህ? ምን እንዲደረግልህ ትፈልጋለህ?
እኔ ለእናቴም የቤት ኪራይ የሚከፈልልኝ የለም፣ ለትምህርት ቤቴም የሚከፍልልኝ የለም። እሱ እንዲያደርጉልኝ እፈልጋለሁ።
ለእናትህ እንዲረዷት እንዲደግፏት ትፈልጋለህ?
አዎ።
አንተስ በትምህርት ቤት ምንድን ነው የሚቸግርህ?
እኔ የስራ እስክሪብቶ፣ ደብተር ይቸግረኛል፣ ቦርሳ ይቸግረኛል። ሌላም ምንም አይቸግረኝም።
ቤት ውስጥ መጠህ ሁሉ ነገር ሞልቶልህ ነው የምታገኘው? ምን ምኖች ይቸግሩካል?
ምግብ ይቸግረኛል። ሌላ ምንም የለም።
ውድ ተመልካቾቻችን እንግዲህ የእህታችንን እንግዲህ እንዲሁም ደግሞ የወንድማችንን ችግር ሰምተናል ተመልክተናል ማለት ነው። እርዷቸው፣ ደግፏቸው ስንል በልዑል እግዚአብሔር ስም እንጠይቃለን። እናመሰግናለን። በንቁ የወንጌል ትምህርት በፌስቡክ መልስ በ comment ፌስቡክ page ኣችን እንዲሁም ደግሞ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዩቲዩብ page ኣችን በመግባት ሙሉ መረጃ ማግኘት ትችላላችሁ ማለት ነው። እናመሰግናለን።